ሲጀመር አጅማን ሁሌም እንደተያዘ ነው። እኛ የምናወራው ምንድን ነው? ህዝብና ቤት ቆጠራ አለ። ህዝብና ቤት ቆጠራ ነው፣ ፍተሻ አይደለም ነው። እናንተ እዚህ እያላችሁ የዛሬ ወርም የተያዙትን ተይዘዋል ትላላችሁ፣ ትናንትም የተያዙትን ተይዘዋል ትላላችሁ። እንዴ እንዴት ነው? ኑ ቶሎ እሺ፣ መረጃ ስጧቸው ለእህቶቻችሁ፣ ይጠቅማችኋል እኮ እኛ ላይ አፋችሁን ከመክፈት። አሻ አሁን አንቺ ነይ ነይ ተናገሪ፣ ውጪ ነይ ነይ ግቢ። አንቺ አትልክም። ይኸው እዚህ ዝም ብላ ትሳደባለች። ጅል ህገ ወጥ አታዘናጉ ምናምን ትላለች። ህገ ወጥ አሁን ነው እንዴት ተጀመረው? በጣም ብዙ ሰዎች ይኖራል።
እሺ፣ no, ሳትሳደብ እሷ ሳትሰድብኝ እህቴ ነይ ግቢና አስረጅኝ። እኔ ካለ
እኮ ግቢ።
አይሻ ይችላል።
የማናውቀውን ነገር።
አይሻ ነይ እህቴ፣ ነይ ነይ حبيبتي ተረጋጊ።
ነይ ግቢ ነይ።
እኔ የሚሰድብኝ ሰው አልወድም።
ግን ስንት ክፍታፍ አለ። እንዳንቺ follow ለቀቃሚ አላለችም።
ላ ትግባ ትግባና ታስረዳን።
እኮ።
አይደለውም።
ግቢ።
እንዳንቺ follow ለቀቃሚ አይደለውም።
ግቡ። ክርስቲ ግቢ።
እኔ
ክርስቲ ግቢ።
እባካችሁ እዚህ ያላችሁ ማለት request የላካችሁ ትንሽ አንሱት የእናንተ request ሌሎቹ እንዲገቡ ማለት ነው።
የለ ግቢ ክርስቲ፣ ክርስቲ የኛ ልጅ ናት። ግቢ እስቲ ግቡና አስረዱን፣ ንገሯቸው ለእህቶቻችሁ። እኛን ከመሳደብ እኮ ይጠቅማችኋል።
ያው አብረን ነበርን ከታሜ ጋም ከአቡ አሚር ጋም። ጆርዳን ቢሮ ውስጥ ነው የምሰራው። በዛች ሊገሏት ነው በተባለችው ላይ ተረባርበን ልጅቷ ከዛ አውጥተን ነበር። ታሜ ታስታውሳለህ?
አልሐምዱሊላህ። አዎ።
እና ደግሞ አሁን ሳሪ ትላንትና ማታ አንድ ቪዲዮ ለቀሽ ነበረ፣ ኩላሊቴን እንደዚህ ሊያደርጉኝ ነው የሚለውን ማለት ነው። ከራሄል ጋር እያወራሽ ነው። Information ኑን አውቃለሁ። ራሄል ጓደኛም ነች። እኔ ቢሮ ውስጥ ነው የምሰራው፣ እሷ ቆንስላ ነው የምሰራው። እና ያቺ ልጅ ማለት ነው ያቺ ልጅ በቀደም ጠዋት ቆንስላ ሄዳ ማለት ነው ችግሯ ተፈቶላት አገር ሰላም ነው ብላ ነው ወደ ቢሮ ተመልሳ ወደ ቤቷ የተመለሰችው ማለት ነው። ይሄ ቪዲዮ የተሰራው ከሰዓት በኋላ ነው። ተስማም እሷ ቆንስላ ጠዋት ሄዳ ችግሯ ቆንስላ አይቶላት ችግሯን ፈቶ አገር ሰላም ነው ብላ እቤት ገብታ ምን ተፈጥሮ ነው እቺ ልጅ ቪዲዮ ልሰራ የቻለችውስ? የማታውቃትን ልጅ ቪዲዮ ቅጂኝ ብላ ቪዲዮ ቀርታል። እየተጨማለቁ በለቀቁት ቪዲዮ ሁላችንም እየተጨነቅን ነው። ሳራ ቪዲዮ ስትሰሩ ማለት ነው ልጆቹን ዋናዎቹ ልጆች ለማግኘት ሞክሩ። እኛ ጆርዳን ላይ እውነት መከራ እያበሉን ነው። ራሄል እዛ እየተወቀሰች ነው። ራሄል እዛ ለእኛ ብላ እየተሰደበች ነው። እኛ ቪዲዮ በቁጥር እኛ ቪዲዮ share ባደረግናት ቁጥር ቪዲዮ ላይ የሚናገሩትና ቆንስላ ሄደው የሚናገሩት አንድ አይደለም። ሳሪቾ በፍጹም አይገናኝም። ብታይ
መሲ ይኸውልሽ፣ ስለዚች ልጅ ማለት ነው ቆንጽላም አላያትም ጧትም አልሄደችም እያሉ ራሱ ልክ እንደነበሩ አስተያየትም ሲሰጡ የነበሩ ልጆች ነበር። በዚህ አጋጣሚ ደግሞ ልንገርሽ፣ ቆይ ስሚኝ፣ ቪዲዮ ስትሰሩ አረጋግጣችሁ ስሩ የምትሉት ማለት ነው። በውስጥ እኮ አያስቀምጡሽም። ልጆቹን እንኳ አጣርተሽ ባለቤቶቹን እስከምታገኝ እንኳ አንቺ አስመሳይ፣ እናንተ ሚዲያ ላይ ናችሁ ምናምን። የዚህን ጊዜ ገባሽ፣ አንቺ ሰው ነሽ፣ የሆነ ነገርም ትፈሪያለሽ። አንድ ነገር ቢሆኑ ባልደርስላቸው ብለሽ ራሱ በጣም ትሳቀቂያለሽ። እኔ ትናንትና ለዚች ልጅ ታሜ ሰምተህ የለ በጣም ብዙ ጊዜ ነው ታሜ ጋር አጋጣሚ ወተን ነበረ። እንደው ለዚች ልጅ ልስራ፣ ቢይዟት ምን ይሏታል፣ ቢይዟት ምን ይሏታል የሚል ነገር ግን ቪዲዮ የሚቀርጽ ሰው መስዬ ቪዲዮ የሚቀርጽ ሰው አስተካክሎ መረጃውን መጠየቅ አለበት። እዚህ ቪዲዮ ከተለቀቀ በኋላ እኛ እኮ ግዴታ የእነዚህ ልጆች ችግር ነው የምናየው። ለምን አብዛኛው ቆንስላም ሆነ ኤምባሲ እየተደረሰላቸው አይደሉም። ስለዚህ የእኛ መረባረብ ያድናችኋል ብለን ስለምናስብ ነው ቪዲዮ የምንሰራው እንጂ ይህንን ነገር ያስወቅሳል ወይም ደግሞ ብለን አይደለም። እኔ ግን መልሼ ነግሬያታለሁ። ልጅቷን በተደጋጋሚ ከጠየቅኳት በኋላ ነው ቪዲዮ የሰራሁት። ከየት አግኝተሽ ነው የቀረጽሻት ብያለሁ።
Okay ለቄራ ጓደኛዋ ነግራት ማለት ልጅቷ እንደምንም ፈልገናት እኛ ቆንስላ ስናደርሳት ምን እንዳለች ታውቂያለሽ? እኔ ወደ ሀገሬ መግባት ስለፈለግኩ ብቻ ነው እንደዚህ ያደረግኩት አለች ማለት ነው። ሴትዮ አሁን ቆንስላውንም እሷንም እየከሰሰች ነው ያለችው። በቀደም አንድ ልጅ ቪዲዮ ሰርታ እኛ ቪዲዮን ወደ ቆንስላ share ሳናደርገው ቪዲዮን እንኳን አይተን ሳንጨርስ መዳሙ አይታት ከሳታለች። የእኛ ልጆች ብዙዎቻቸው እስር ቤት እያስገቧቸው ነው።
ነው። ቪዲዮን ቀድመውን እያዩ ማለት ነው። ብዙዎቻቸው ደግሞ ወጥተው እየዋሹ ነው። ሳሪ፣ እኛ የቱን ደግፈን የቱን እንተወው፣ የቱን ቪዲዮ አይተን የቱን እንተወው? እኛ እኮ በጣም በሚዋሹት ልጆች ማለት ነው የተቸገሩት ልጆች መርዳት አልቻልንም። እኛም ተሳቀቅን። እውነት ለመናገር አንቺ አትረጂም፣ አሁን እንዳልሽው አንቺ አትረጂም፣ አንቺ በፊት እኔ ወደ ቆንስላ share አላረግም ብዬ ለራሴ ቃል ገብቻለሁ።
እቺ ሌባ ናት፣ የጆርዳን ሌባ።
እውነት ለመናገር ለምን ስንት ልጆች ዋሽተው ማለት ነው። ራሄል ምን ትለኛለች? መሲ፣ አንቺ የላክሻት ልጅ እኮ እዛ የተናገረችው ሌላ፣ ቪዲዮ ላይ የምትናገረው ሌላ ነው። እኔ ጋር ስትመጣ ቢሮ ቀጠቀጡኝ ይላሉ። ግን ቆንስላ ሲሄዱ አረ እኔ ቢሮ ያልመታኝም፣ እኔ ቤት መቀየር ብቻ ስለፈለግኩ ነው ይላሉ። የኛ ልጆች በጣም ውሸታም ናቸው። እውነት ምን እንደምላችሁ አላውቅም። እኔ ግን አትረዱም እንባላለን።
ስሚ አዳምጪኝ። በነገራችን ላይ ሁሉም አይደለም፣ ችግር ውስጥም ያለ ሰው አለ፣ ችግርም ውስጥ ያለ ሰው አለ። አሁን ችግራችን ምን እንደሆነ ታውቂያለሽ? እኛ ቪዲዮ ስንሰራ ለምሳሌ አሁን እኔ መሲ ይኸውልሽ በፊት አፋልጉኝ ብለው ሲባል ዝም ብዬ አፋልግ ነበር። አንድ ጊዜ ቪዲዮ ሰርቼ ሳፋልግ ባሌ ጠፋኝ ስትለኝ ልጁ ጠፋ ብዬ ማለት ነው እንትን አልኩኝ። ነጃት ለምንድን ነው የቦለክሽኝ? ለምንድን ነው የቦለክሽኝ? ነጃት ሰምተሻል? አዳምጪ። ከዛ በእናታችሁ ይሄ ልጅ ሚስቱ ፈልጉልኝ ብላ ነው ብዬ ቪዲዮ ስለቅ ማሬ ያም ባሌ ነው፣ ያም ባሌ ነው፣ ያም ባሌ ነው እያሉ ከነጭራሹ አንዷ በስነ ስርዓት ሚስት የሆነች እንዳለች መጣች። ማልቃይ ማን እንትን በይ ብሎሽ ነው? ማን ልቀቂ ብሎሽ ነው? የኔ ባል ነው፣ ማናት ሚስቷ ብላ እንዳለ እኔን በስድብ አጥረገረጉኝ። እንዲህ አልኳ። በቃ ከዚህ በኋላ አልኩኝ ሁላችሁም አፋልጉኝ የምትሉ ፊታችሁ እየታየ እኔ እህቴ ናት ቪዲዮ ላኩልኝና እኔ እሰራለሁ ብዬ ስል ምን ያደርጋሉ መሰለህ? እኔ አልወጣም በቪዲዮ፣ እኔ አልሰራም፣ ካልሰራችሁ አልሰራም። ለምን? ለእኔ መረጃ በቃ።
እንዴ መለያየት አልቻልንም እኮ።
ወንድምሽ ጠፍቶ አንቺ አሁን መለየት ያንን አላረግም ስትይ ይኸውልሽ፣ አሁን እዚሁ ራሱ ይጽፉ ነበር ቅድም። አንቺ አስመሳይ፣ አንቺ ሚዲያ ላይ ብቻ ነው፣ አንቺ ምን ላይ ብቻ ነው። የአንቺ ህይወት እንኳ የሌለሽ የማይመስለው ሰው ስንት ሰው አለ። ግን እርዳታ ብሎ የሚለው አሁን ላይ በተለይ ልንገርሽ መሲ፣ አብዛኛው ችግር ውስጥ ያለ ነው። ከአንዳንድ የማንዋሸው ችግር ውስጥ ያለ ነው። ግን ደግሞ እንደዚህ ብለን ስንል ቪዲዮ ለቃችሁ የምትቀርጹ ልጆች የነዛን ልጆች አድራሻ ያዙ። መሲ፣ አሁን ይህንን ነው ማለት የምንችለው እንጂ አልተቸገሩም ውሸት ሞልተው ሊናገሩ የሚችሉት። አሁን እኮ ህዝብና ቤት ቆጠር አለ ተብሎ ሲባል እንኳ እንያዛለን ወይ ብሎ የሚል ህዝብ ነው ያለው። ይፈራሉ። ከመፍራት አንጻር እንጂ መቼም አንድ ሰው ችግር ነገር ግን መረጃ ስትሰጪ ወይም እንደዚህ አይነት ቪዲዮ ስትሰጪ ካፋችን መቆጠብ መቻል አለብን ነው የኔ እንጂ እመቤቴን ነው የምልሽ። ሁሉም ሰው ቢበደልም መናገር ለምሳሌ የሚጮሁባቸው አሉ፣ ብዙ ነገር የሚሆኑ አሉ። ያንን ከማለት አንጻር እንጂ ችግር ውስጥ ያልገባ ሰው ችግር ላይ ነኝ ብሎ ቢል እንኳ የተወሰነ ችግር እንዳለበት እናንተም ተረዷቸው፣ እናንተም ተረዷቸው። እንግዲህ እኛ ጋር ወደ እኛ ሲመጡ ታሜ ጋ፣ ቤኪ ጋ፣ ሚኪ ጋ፣ እኔ ጋ፣ እከልዬ ጋ፣ አብርሼ ቄራው ጋር ይመጣሉ። ብዙ ልጆች እንደምናውቀው ድረሱልን እያሉ voice ብቻ አስቀምጠው still ነው ስልካቸው የተዘጋ ልጆችም እናውቃለን። ስለዚህ መሲ አንዳንድ ጊዜም ገብቶሻል ልንረዳ የሚገባው የማይናገሩት እነዚህ ልጆች ለምንድን ነው ብለሽ ስትይ ከመፍራትም ካለባቸውም ችግር አንጻር ነው እንጂ ችግር የለባቸውም አይደል። አሉ፣ አንዳንድ ልጆችም አሉ። ራስ ደግሞ አንዳንድ ልጆች አሉ ምልሽ በራሳቸው page ነው የሚሰሩት። በባለፈው ታሜ አንተ የሰራህበት ማለት ነው follow ለማግኘት ብለው እንጂ በሰው page አይሰሩም። በራሳቸው page ነው follow ለማግኘት ብለው አይደል? ታሜ ንገራት ምን እንዳረጉ። ስንገባላቸው ስንደርስላቸው ችግራቸው የት ነው ብለን ስንላቸው
የለም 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 ምንም ነገር።
Okay። በዚህ አጋጣሚ ደግሞ እዚህ ጋር ጆርዳን ያላችሁ ልጆች ካላችሁ ማለት ነው እዚህ ቲክቶክ ላይ ጆርዳን እንዳለ ማንኛውም ሰው ያቀኛል። ስለዚህ ማለት ጆርዳን ያላችሁ ልጆች ሚዲያ ላይ ሳትወጡ በፊት፣ post ሳታረጉ በፊት እኔ ስመኝን ራሄልን ለማውራት ሞክሩ። ቪዲዮዎቹ ቀድመውን እያዩን መዳሞቻችሁ ግማሹን እየከሰሰ ነው፣ ግማሹን እያሳሰሯቸው ነው። እኛ የራሳችን ስራ ስላሌለ የእናንተን ቪዲዮ ቶሎ ብለን ላናይ እንችላለን። በውስጥ ላኩልንና እኛ ካልቻልን ወደ ሚዲያ ከፍ ከፍ ያሉት ሚዲያ ለተሜ፣ ለሳራ፣ ለብዙዎቹ፣ ለአቡ አሚራ እናስተላልፋለን ማለት ነው።
ላኩ ወደ
ከኛ በላይ
ተባላ።
ላኩ ወደኛ ቪዲዮ ከምስ ትክክል። አዎ ላኩ።
ወደ እነሱ ወደ ቪዲዮ ከምትወጡ እኔ ባልችል ሳራ ትረዳችኋለች። ሳራ ባልችል አቡ አሚር ያለ፣ አቡ አሚር ባልችል ተሜ አለ። ብዙዎች አሉ ሚዲያ ያላቸው፣ ራሄል አለች። ለእኔም ላኩልኝ፣ የቻልኩትን አደርግላችኋለሁ። ከዛ ውጭ ግን ቸኩላችሁ ቪዲዮ አትስሩ፣ አትስሩ። እራሳችሁ በራሳችሁ ራሳችሁ እያስከሰሳችሁ ነው። ራሳችሁ በራሳችሁ እያሳሰራችሁ ነው። Please መዳኖ ጆርዳን እንደማይመች አውቃለሁ። ሙሉ 100።